በዓሉን ለማክበር አብረውን ከመካከላችን መገኘታቸው፣ ከሀገራችን ደግሞ እውቅ የሆኑ ተወዳጅ እና የምናከብራቸው አርቲስቶች እንደነ ጌትነት እንየው ያሉ ከመካከላችን አሉ። እኛን ለማስደሰት በዓሉ በደመቀ ሁኔታ እንዲከበር ለማድረግ በቅርብ የተቋቋመው በዱባይ የኢትዮጵያ ሴቶች ማህበርም የራሱ ዝግጅት ይዞ ይቀርባል ከ community ጋር ሆኖ፣ ይህም ለየት የሚያደርገው ነው። በርካታ የሀገራችን ድርጅቶች በተለይም ባንኮች በደጋፊነት ስራቸውንም ለማስተዋወቅ ከመካከላችን ተገኝተዋል። በሌላ በኩል በዱባይ የኢትዮጵያ community ማህበር ይህንን በዓል በሙዚቃና በመዝናኛ ብቻ አይደለም ማከብረው፣ በሀገሬ በሚደረገው ልማት አስተዋጽኦ ማድረግም አለብኝ በሚል ይህን በዓል ምክንያት በማድረግ የ100,000 ዶላር ቦንድ ገዝቷል። ለዚህም ጭብጨባ ያስፈልገዋል። ይህንን በዓል እንደዚህ በደመቀ ሁኔታ ማክበር የቻልነው ደግሞ ከቆንስላ ጽሕፈት ቤታችን ጋር በቅርበት የሚሰራ ጠንካራ የ community ማህበር ያለን በመሆኑ ነው። ማህበሩ ከቆንስላ ጽሕፈት ቤታችን ጋር በመሆን የዜጎቻችንን መብትና ጥቅም ለማስከበር በትጋት እየሰራ ይገኛል። ከዚህ አንጻር ጉዳት የደረሰባቸው ዜጎቻችን ካሳና ፍትህ እንዲያገኙ፣ በዝቅተኛ ደሞዝ የሚበዘበዙ ደሞዝ እንዲጨመርላቸው፣ የሰሩበትን ደሞዝ የተከለከሉ የላባቸውን ዋጋ እንዲያገኙ፣ ሕይወታቸው ያለፈ ወገኖቻችን አስከሬናቸው በክብር ወደ አገራቸው እንዲያርፍ ማድረግ፣ የታሰሩ እንዲፈቱ፣ ነፍስ በማጥፋት ወንጀል የሞት ቅጣት የተፈረደባቸው በምህረት እንዲለቀቁ በማድረግ፣ ወደ አገር ቤት መሄድ የፈለጉ ሳይንገላቱ አገራቸው እንዲመለሱ በማድረግ ረገድ ለዜጎቻችን እየተሰጠ ያለው ድጋፍ እጅግ የሚያኮራ ነው። ይህ ማለት ለተጎጂ ወገኖቻችን መስጠት የሚገባንን ሙሉ ድጋፍ አድርገናል ማለት አይደለም። በችግሩ ስፋትና በአቅማችን ውስንነት ምክንያት ያልሰራናቸው በርካታ ስራዎች እንዳሉ እንረዳለን። ቆንስላ ጽሕፈት ቤታችንም ሆነ የ community ማህበር ጥንካሬ የሚወሰነው ከዜጎቻችን በሚገኘው ድጋፍና ትብብር በመሆኑ የህብረተሰባችን ሙሉ ድጋፍ እስካልተለየን ድረስ የተሻለ አገልግሎት መስጠት እንደምንችል እናምናለን። የተከበራችሁ ኢትዮጵያውያን፣ በዱባይ የኢትዮጵያ community ማህበር ለዜጎቻችን ከሚያደርገው ሁለገብ ድጋፍ በተጨማሪ በአገር ልማት እያደረገ ያለው ተሳትፎም ሊጠቀስ የሚገባው መልካም ተግባር ነው። ማህበሩ የታላቁ የኢትዮጵያን ህዳሴ ግድብ ቦንድ በተደጋጋሚ ገዝቷል። ቀደም ሲል እንዳልሁት ሰሞኑን የ100,000 ገዝቷል። በአጠቃላይ እስካሁን 350,000 ዶላር በመግዛት በአርአያነት የሚጠቀስ ማህበር ለመሆን በቅቷል። በአጠቃላይ ማህበሩ ብቻ ሳይሆን በዱባይና ሰሜን ኤሚሬቶች የሚገኙ ኢትዮጵያውያን እስካሁን የ6.5 ሚሊዮን የአሜሪካን ዶላር ቦንድ በመግዛት ከየትኛውም አካባቢ ከሚገኝ ኢትዮጵያዊ የተሻለ አስተዋጽኦ እያደረጉ ነው ያሉት። ከዚህ መማር የምንችለው በባዕድ ሀገር ሆነን እርስ በርስ የምናደርገው መረዳዳት እንደተጠበቀ ሆኖ ለስደት የዳረገንን ድህነትን ለማስወገድ በአገር ቤት በሚደረገው ሁለገብ የልማት እንቅስቃሴ ተሳትፏችንን አጠናክረን እንድንቀጥል ነው። በመጨረሻም በዚህ ሀገር የምንገኝ ኢትዮጵያውያን በመካከላችን ያለውን ህብረት በማጠናከር ለዜጎቻችን መብትና ጥቅም መጠበቅ ብሎም ለሀገራችን ሰላምና ልማት ይበልጥ ተቀራርበን እንድንሰራ ጥሪዬን እያቀረብሁ ለዚህ ደማቅ በዓል አዘጋጆችና ለተሳታፊዎች በሙሉ በድጋሚ ልባዊ ምስጋና ለመግለጽ እወዳለሁ። አመሰግናለሁ። በመጨረሻ አንድ ማሳሰቢያ መልእክት አለን። ነገ ቅዳሜ ከቀኑ በኢትዮጵያ ሰዓት አቆጣጠር 10 ሰዓት በሸራተን ክሪክ ዴራ በኢትዮጵያ ወቅታዊ ጉዳይ ላይ ውይይት ይደረጋል። ይህንን ስብሰባ የሚመሩልን ክቡር አምባሳደር ሱሌማን ደደፎ በውጭ ጉዳይ ሚኒስቴር የመካከለኛው ምስራቅ ዳይሬክተር ጀነራልና ዛሬ የዕለቱ የክብር እንግዳ ሆነው የተገኙ ናቸው። ስለዚህ በዚህ የስብሰባ ስነ ስርዓት ተገኝታችሁ ስለ ሀገራችሁ ወቅታዊ ሁኔታ እንድትወያዩ እጋብዛለሁ። አመሰግናለሁ። አሁን ቀጥሎ ክቡር አምባሳደር ዶክተር አብዱልቃድር ርስቁ በተባበሩት አረብ ኤምሬት የኢፌዴሪ ባለሙሉ ስልጣን አምባሳደር ንግግር እንዲያሰሙ ጋብዛለሁ። አመሰግናለሁ።
እንደምን ዋላችሁ። ክቡር አምባሳደር ሱሌማን ደዴፎ የመካከለኛ ምስራቅ ጉዳዮች ዳይሬክቶሬት ዳይሬክተር ጀነራል፣ ክቡር አምባሳደር አሚን አብዱልቃድር፣ ክቡር አምባሳደር ምስጋኑ አረጋ፣ ኮንስል ጀነራል አምባሳደር ውብሸት እና ቆንስል ጀነራል አቶ ይበልጣል አእምሮ፣ ኢትዮጵያውያንና ትውልደ ኢትዮጵያውያን፣ የኢትዮጵያ ወዳጆች፣ የኮሚኒቲ አመራሮችና የሃይማኖት መሪዎች፣ በመጀመሪያ በየዓመቱ ለሚከበረው የኢትዮጵያውያን ቀን እንኳን በሰላም መጣችሁ ለማለት እወዳለሁ። በተባበሩት አረብ ኤምሬቶች የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በጋራ በመሆን መብቶቻቸውና ጥቅሞቻቸውን ለማስጠበቅ ሲባል ከዛሬ 5 ዓመት በፊት በቆንስላ ጽሕፈት ቤታችን ሕጋዊ ሽፋን በማግኘት ስራ የጀመረ ማህበር ሲሆን፣ ከተባበሩት አረብ ኤምሬቶች ጋር ያለንን ግንኙነት ከፍ ወዳለ ደረጃ ለማድረስ በአቡዳቢም ኤምባሲ ተከፍቶ ስራ እንደጀመረ የኢትዮጵያውያን ማህበረሰብ ማህበር ተመስርቶ በዜጎች መብትና አያያዝ ዙሪያ በርካታ ተግባራት ፈጽመዋል። በኢትዮጵያ እየተመዘገበ ያለው እድገት በኢኮኖሚ፣ በፖለቲካ፣ በማህበራዊ ልማት፣ በገጽታ ግንባታ፣ በብሔራዊ መግባባት፣ በዓለም አቀፍ ግንኙነት ወዘተ መስኮች ሁሉ የተከሰተ ለውጥ ነው። እድገቱ ከገጠር እስከ ከተማ፣ ከመሀል ሀገር እስከ ዳር ድንበር ያሉ አካባቢዎችን በለውጥ ምህዋር ውስጥ ያስገባ መሆኑ ይታወቃል። ከዚህ አኳያ ሲታይ በልማታዊ መንግስት መሪነት እየተተገበሩ ያሉ የእድገታችን ውጤቶች የሀገራችንን ሕዝቦች ተጠቃሚነት እያረጋገጠ ይገኛል። የኢትዮጵያ ኢኮኖሚ ከዝቅተኛ መሰረት የተነሳ ቢሆንም ላለፉት 25 ዓመታት እና 26 ዓመታት ከፍተኛ የእድገት ምጣኔ በማረጋገጥ ወደፊት ሲገሰግስ ቆይተዋል። ለ15 ዓመታት ያክል የዘለቀ ይህ ፈጣን እድገት የሁለት አሃዝ ተከታታይ እድገት ካስመዘገቡት አገሮች ተርታ ያሰለፈን ሲሆን፣ ይህ አካሄድ በፈረንጆች አቆጣጠር 2025 አገራችን መካከለኛ ገቢ ካላቸው አገሮች ተርታ ለማሰለፍ የተያዝነውን እቅድ እና ተግባራዊ እንቅስቃሴ በመሆኑ ለሁለተኛው የእድገት ትራንስፎርሜሽንና ትራንስፎርሜሽን እቅድ ስኬት ሁላችንም የበኩላችንን አስተዋጽኦ ማድረግ ይጠበቅብናል። ክቡራንና ክቡራት፣ የዲያስፖራው አባላት በሀገራችን በሚካሄዱ ኢኮኖሚያዊ፣ ማህበራዊ ልማቶች እንዲሁም በቴክኖሎጂ እና የእውቀት ሽግግር በመሰማራት በውጭ ያካበቱትን እውቀት፣ ልምድ፣ ሀብት ለሀገራዊ ልማት በማዋል እያበረከቱ ያለውን አስተዋጽኦ የሚደነቅ ነው። ህዝቡ ምሬት ውስጥ እንዲገባ መነሻ የሆኑ የመልካም አስተዳደር ችግሮች፣ በአገልግሎት አሰጣጥ የሚስተዋሉ ሙስናና የኪራይ ሰብሳቢነት አስተሳሰብ ተግባር በመሆኑ ህዝቡ በየደረጃ የሚያነሳቸውን ጥያቄዎች በመለየት በጥልቅ የተሃድሶ ንቅናቄያችን መድረኮች ችግሮችን ተለይተዋል። ስለሆነም በአሁኑ ወቅት የመፍትሄ አቅጣጫዎች በማስቀመጥ በሁሉም የሀገራችን ክፍሎች ችግሮችን ፈጥኖ ለማረምና ለማስተካከል እየተሰራ ይገኛል። በመጨረሻም ለሁለተኛ የእድገትና ትራንስፎርሜሽን እቅድ ስኬት እና ሀገራችን ከድህነት እና ኋላ ቀርነት ለማላቀቅ በሚደረገው ርብርብ በተባበሩት አረብ ኤሚሬቶች ነዋሪ የሆናችሁ ኢትዮጵያውያን፣ ትውልደ ኢትዮጵያውያን በቦንድ ግዥ አሁንም እያደረጋችሁ እንዳለ በንግድ፣ በኢንቨስትመንት፣ በቴክኖሎጂ እና በእውቀት ሽግግር፣ በውጭ ምንዛሬ አካውንት መክፈት፣ ገንዘብ በህጋዊ መንገድ ወደ ሀገር ቤት በመላክ ለእድገቱ ከፍተኛ አስተዋጽኦ እንዳለው እያሳሰብኩ፣ የዕለቱ የክብር እንግዳ የመካከለኛ ምስራቅ ጉዳዮች ዳይሬክተር ጀነራል ክቡር አምባሳደር ሱሌይማን ደዴፎን ንግግር እንዲያደርጉ ጋብዛለሁ። አመሰግናለሁ።
እሺ፣ ክቡር አምባሳደር ዶክተር አብዱልቃድር ርስቁን አመሰግናለሁ። ክቡር አምባሳደር ዶክተር አብዱልቃድር ርስቁ በተባበሩት አረብ ኤምሬቶች የኢፌዴሪ ባለሙሉ ስልጣን አምባሳደር፣ ክቡር አምባሳደር አሚን አብዱልቃድር በሳውዲ አረቢያ የኢፌዴሪ ባለሙሉ ስልጣን አምባሳደር፣ ክቡር አምባሳደር ምስጋናው አርጋ በኳታር የኢፌዴሪ ባለሙሉ ስልጣን አምባሳደር፣ ክቡር አምባሳደር ውብሸት ደሴ በጅዳ የኢፌዴሪ ቆንስል ጀነራል፣ ክቡር አቶ ይበልጣል አእምሮ በዱባይ የኢፌዴሪ ቆንስል ጀነራል፣ ክቡር አቶ መጋስ አብዱል ገፋር በዱባይ እና ሰሜን ኤሚሬቶች የኢትዮጵያን ኮሚኒቲ ማህበር ሊቀመንበር፣ ክቡራን የሃይማኖት አባቶች፣ የተከበራችሁ በተባበሩት የአረብ ኤሚሬቶች ነዋሪ የሆናችሁ ኢትዮጵያውያን ወንድሞችና እህቶች፣ ጥሪ የተደረገላችሁ የበዓሉ ታዳሚዎች፣ ክቡራትና ክቡራን፣ ከሁሉ አስቀድሜ ለአምስተኛ ጊዜ በሚከበረው የኢትዮጵያውያን ቀን በዓል እንኳን በሰላም አደረሳችሁ ለማለት እወዳለሁ። በዚህ በዓል ላይ ተገኝቼ ንግግር እንዳሰማ እድል ስለተሰጠኝ ለኮሚኒቲ አመራሩና ለበዓሉ አዘጋጆች ልባዊ ምስጋናዬን አቀርባለሁ። የዛሬው በዓል ኢትዮጵያዊ የአብሮነት ባህላችንን እና አኩሪ የአንድነት ታሪካችንን ጠብቀን እንድንኖር የሚረዳ ከመሆኑም ሌላ የአገራችንን መልካም ገጽታ ለዓለምም የምናሳውቅበት አጋጣሚም በሆኑ ይህንን በዓል በከፍተኛ ድካም ለማዘጋጀት ለበቁት ለበዓሉ አዘጋጆች በድጋሚ ምስጋናዬን ለማቅረብ እወዳለሁ። ክቡራን የበዓሉ ታዳሚዎች፣ በዱባይና ሰሜን ኤሚሬቶች የኢትዮጵያውያን ኮሚኒቲ ማህበር እዚህ ከሚገኙ ሚስዮኖቻችን ጋር በመሆን የተለያየ ችግር ለደረሰባቸው እንዲሁም ድጋፍ ለሚሹ ዜጎች እየሰጠ ያለው አገልግሎት እንዲሁም በቦንድ ግዢም ሆነ በሌላ መልክ በመሳተፍ ለልማት እያደረገ ያለው ተሳትፎ እጅግ የሚያስመሰግነውና ለሌሎች የኮሚኒቲ ማህበራትም ትልቅ አርአያ የሚሆን ነው። በተባበሩት አረብ ኤሚሬቶች የምትኖሩ ኢትዮጵያውያን የአብሮነትና የአንድነት ባህላችንን በዚህ መልክ ከመግለጽ እና ለተቸገሩ ወገኖቻችን ፈጥኖ ከመድረስ ባሻገርም በሀገራችን ልማት ላይ ከፍተኛ ተሳትፎ በማድረግ በግንባር ቀደምትነት ለመጠቀስ በቅታችኋል። በዚህም መሰረት ለታላቁ የኢትዮጵያ ህዳሴ ግድብ በድምሩ ቀደም ሲል እንደተጠቀሰው የ6.5 ሚሊዮን የአሜሪካን ዶላር የቦንድ ግዢ በመፈጸም ላደረጋችሁት አስተዋጽኦ አድናቆቴንና ምስጋናዬን ከልብ እየገለጽኩ፣ በቀጣይነት የምታደርጉት ድጋፍም ተጠናክሮ እንዲቀጥል ጥሪዬን አቀርባለሁ። ውድ ኢትዮጵያውያን፣ የስደታችን ዋነኛ ምክንያት የሆነውን ድህነትን ወደ ታሪክነት ለመቀየርና አገራችንን መካከለኛ ገቢ ካላቸው አገሮች ተርታ ለማሰለፍ እንዲሁም ሕዝባችንን እያማረረ ያለውን የመልካም አስተዳደር እጦት ለመፍታት በመንግስት በኩል ከፍተኛ ጥረት እየተደረገ ይገኛል። አገራዊ አቅማችንን አሟጠን በመጠቀም ለዕለት ጉርሳችን እንኳን የመጽዋቾችን እጅ ከመጠበቅ ለመላቀቅ መጠነ ሰፊ የልማት ህዝባዊ ንቅናቄ ፈጥረን በመንቀሳቀስ ድህነትን ለመጪው ትውልድ እንደማናወርስ ተስፋ ሰጪ ምልክቶችን ለማየት ችለናል። ባለፉት ጥቂት ዓመታት በተፈጠረው የመደበኛ ዝናብ እጥረት ለረሃብ የተጋለጡ በ10 ሚሊዮን የሚቆጠሩ ወገኖቻችንን እና የኑሯቸው መሰረት የሆኑ የቤት እንስሳትን ጭምር በአገራዊ አቅማችን ብቻ ከእልቂት መታደግ መቻላችን ከነዚህ ተስፋ ሰጪ ምልክቶች አንዱ ነው። ይህን ሁለገብ ጥረት እዳር ለማድረስ እና ከድህነት ለመላቀቅ የሁሉም ዜጋ ተሳትፎ ወሳኝ ነው። በእርዳታና በብድር የሚገኝ ልማት የለም። ከዚህ አኳያ በተደጋጋሚ እንደሚባለው በአቅማችን በአገራችን በቢዝነስና በኢንቨስትመንት፣ በእውቀትና በቴክኖሎጂ ሽግግር በመሳተፍ፣ የቁጠባ ባህላችንን በማዳበር፣ ልክ የህዳሴ ግድባችንን ለመጨረስ ቦንድ በመግዛት እየተሳተፍን እንደምንገኘው ሁሉ የአገራችንን ክብር እና ገጽታዋን በመጠበቅና በመገንባት የዜግነት ግዴታችንን ልንወጣ ይገባል። መንግስት በሁለተኛው የአገራችን የእድገትና ትራንስፎርሜሽን እቅድ የአገራችን አንጻራዊ ጥቅሞች በተለዩባቸውና በተለይም በማኑፋክቸሪንግ ዘርፍ አቅማችሁን እና እውቀታችሁን ከመጠቀም ባሻገር የውጭ ኢንቨስተሮችን በማግባባት በሀገራችን ኢንቨስት እንዲያደርጉ በማድረግ ሀገራችሁንና ራሳችሁንም ጭምር እንድትጠቅሙ ጥሪዬን ለማስተላለፍ እወዳለሁ። በተባበሩት አረብ ኤሚሬቶች በተለያዩ የሙያ መስክ ተሰማርተው የሚገኙ እጅግ በርካታ ቁጥር ያላቸው ኢትዮጵያውያን እንደመኖራቸው መጠን በዱባይና ሰሜን ኤሚሬቶች የኮሚኒቲ ማህበር ከኤምባሲያችንና ከቆንስላ ጽሕፈት ቤቱ ጋር በመሆን ለዜጎች የሚሰጠውን ድጋፍ አጠናክሮ እንዲቀጥል፣ ዜጎችን በተለያዩ መንገዶች በማቀራረብ እንዲሁም ለሀገራቸው እድገት አቅም በፈቀደ መጠን አስተዋጽኦ ማበርከት የሚችሉበትን መድረክ የማመቻቸት ስራ በቀጣይነት በትኩረት እንዲሰራም ጥሪዬን አቀርባለሁ። በመጨረሻም በተባበሩት አረብ ኤሚሬቶች የምትገኙ ዜጎች ለትውልድ አገራችሁ እድገትና ብልጽግና የማይተካ ድርሻ እንዳለባችሁ በማመን በተለይም በቦንድ ግዢም ሆነ በኢንቨስትመንት እያበረከታችሁ ያለውን አስተዋጽኦ በተደራጀ መልኩ አጠናክራችሁ እንድትቀጥሉ ጥሪዬን እያቀረብኩ፣ እናንተ ለምታደርጉት ጥረቶች የመንግስት ድጋፍ የማይለያችሁ መሆኑን እያረጋገጥኩ በድጋሚ መልካም በዓል እንዲሆንላችሁ እመኛለሁ። ከልብ አመሰግናለሁ።
My God. Amazing day today. Are you ready? ገብርኤል ነቃ በሉ፣ ታምራላችሁ። Attention, attention to tradition and information. እንኳን ደህና መጣችሁ ምርጦች አበሾች። እናሳልፍ ዛሬ ተደስተን ስቀን ተሳስቀን፣ እናሳልፍ ዛሬ ስቀን ተሳስቀን። እንኳን አደረሳችሁ አበሾች ለእኛ ቀን፣ እንኳን አደረሰን ለዚህ ታላቅ ቀን። ዘና ብለን እንዋል አምሮብን ስቀን። ገዳዬ ገዳዬ አረ ዘመዴዋ፣ አረ ዘመዴዋ፣ የራሳችን አንሰጥ የሰው የማንሻ፣ ስብጥርጥር የሌለን እኛ ነን ሀበሻ። እኛ ኢትዮጵያኖች ቅርብ ነን ለዓለም፣ የማያውቀን ካለ አዝናለሁ በጣም። ከሰንደቅሽ ጀርባ አለ ብዙ ሚስጥር፣ ከሰንደቋ ጀርባ። እስኪ አንዴ ለማማ ሞቅ ያለ ጭብጨባ። አቤት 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 ገዳዬ፣ አረ ዘመዴዋ። እና አባም አሉ፣ አምባሳደሮች አሉ። ልዩ ቀን ነው ዛሬ። አቤት ደስ ስትሉ። አስቤው ማላቅ በሆኔም በህልሜ እዘፍናለሁ የሚል በእናንተ ፊት ቆሜ እኔ ኃጢአተኛ ገነትም አልገባ፣ ከእግዚአብሔር ያስታርቁኝ ዛሬ ይፍቱኝ አባ። እንኳን ደህና መጡ። አረ ዘማን የታና ገዳዬ ገዳዬ፣ ለሚደርስባችሁ ግፍና በደል መቼም ቆንስላችን ሰምቶ ዝም አይል። ዛሬም በድጋሚ ይገባሉ ቃል። እንኳን ደህና መጣችሁ። አቤት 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 ገዳዬ ገዳዬ፣ የመጣንበትን ዓላማ ሳንረሳ፣ ሰውነት ባዳ ነው ብንጠቁር ብንከሳ፣ ነገ የኢትዮጵያ አምላክ ይከፍለናል ካሳ። አገሬ ኢትዮጵያ ከማንም አታንስ። ነገ ተለውጣ አውቃለሁ እንደምንመለስ። ሁሉንም አየነው ከላይ እስከታች፣ ማን እንደ ኢትዮጵያ እንደ አገር የሚመች። አረ ዘማን የተና እንደ አገር የሚመች። አቤት አቤት አቤት፣ በስራ ላመነ ለሰጠ ክብር ምን አለ ቢሸለም ተብሎ አምባሳደር፣ ለኢትዮጵያ ክብር ለምየተልኮ ትልቅ ድርሻ አለው አምባሳደር እኮ፣ ክብር አምባሳደር። ኧረ online online online። በዚህ አጋጣሚ ላደርግ ገለጻ፣ መኪና ላስገባ ከቀረጥ ነፃ ግብ promise ምን አለ ባስገባ ቶዮታ ያሪስ። አረ ዘማን የተና ገዳዬ ገዳዬ፣ አቤት አቤት አቤት፣ ሲጫወቱ ማማር ሲለብሱ መድመቅ፣ ሲጫወቱ ማማር ሲለብሱ መድመቅ፣ እንደ አበሻ ሴቶች አይቼም አላቅ። እያለ ቀሚሱ ውበት አሳማሪ፣ እያለ ሸማችን ውበት አሳማሪ፣ ተገላገላችሁ ከቻይናው ሱሪ። አበሻ የፍቅር አድራሻ የታሪክ መነሻ፣ በዓለም አንደኛ ነን ምንጊዜም አበሻ አበሻ። አረ ዘቦን የተና ገዳዬ ገዳዬ፣ አቤት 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 አቤት። አረ ዞር አድርግልኝ ፍሪውኝ ልስራ፣ ብዙ አይመቸኝም ጫትና ካሜራ ወራሪ ፍሮ ይህ ማሲንቋችን አይምሰል ዋዛ፣ እባክህ ካሜራ አንተ ጋር ይቀመጥ ንሳ እንዳይባዛ። አረዘ ቴዲ አርጎ ድንገት ቴዲ ካርጎ ድንገት አምጥቶ ለስራ፣ እኔም ከእናንተ እኩል ተባልኩ ዲያስፖራ ዲያስፖራ በማሲንቆ ስራ። ዱባይን አየሁት ከእግር እስከ ራሱ፣ በጣም የሚያስደስተው ከሀገር ሲመለሱ ዘና። አረ ዘመዴዋ ገዳየን ገዳየን ገዳየ ገዳየ ሰይ አቤት አቤት። አባይ ተገድቦ ስራ ሲጀምር አባይ ተገድቦ ስራ ሲጀምር እኔ አላወራውም ያዙት በሚስጥር። አገሬ ኢትዮጵያ ልዩ ናት ከአፍሪካ፣ ነፍሱ ይጠየቃል እምዬን የነካ ሰሰ። አረ ዘመዴዋ እመጣለሁ እያልኩ ነከ ከዛሬ፣ እመጣለሁ እያልኩ ነከ ከዛሬ፣ ሁሌ ትዝ እያልሽ እምዬ ሀገሬ እመጣለሁ ሙች አትጠራጠሪ። አገሬ ኢትዮጵያ ለዘላለም ኑሪ ኑሪ። አመሰግናለሁ እያለ ይቀጥላል። አሁን ደግሞ በግጥም ግጥም ይቀርባል። አመሰግናለሁ። ባትሪ low እያለኝ ነው። ባትሪ ላርግ። Thank you። መልካም ጊዜ።
እሺ፣ ግጥም እናቀርባለን። አሁን ግጥሙን የሰጠችን አንድ እህት ናት። በእሷ ቦታ ሆኜ ነው እኔ የማነበው። እኔ እንዳነብ ነው የሰጠችኝ። የአረብ ሀገር ሴት ነኝ ነው የሚለው የግጥሙ ርዕስ። ችግር ቢያባርረኝ ከሀገሬ ቢያስወጣኝ መቼም ሆኖ አይቀርም ሰው ሀገር ላይ ቤቴ እንደሆነ ሁሉ ትውልዴ ባገሬ ይሆናል አንድ ቀን ኑሮዬም በቤቴ። መለወጥ ፈልጌ ከሀገሬ በወጣሁ የአረብ ሀገር ሴት ናት እያሉ ሲንቁኝ ሲያጣጥሉኝ ሁሌ ስሜን እያነሱ እንዲሁም ለፍቅር ምንም የማይገባት ለብር ነው እንጂ ለሌላ ያላላት እያሉ ሲያቀሉት ስሜን ሲያራክሱት እቺ ከሳውዲ ነች ከቤሩት ከኩዌት እንዲሁም ከዱባይ ከኦማን ከኳታር እያሉ ሲነቅፉኝ ቅንጣት ሲያወጡልኝ ሁሌ ሲሞክሩ በቃላት ተጭነው አንገቴን ሊያስደፉኝ እንደ ሌላኛዋ ዓላማ እንደሌላት ቦታዬን ቀይረው እሷንም ሲያደርጉኝ እኔ ግን አይደለሁ ከእሷ ተራ ጎራ ፈጽሞ አንድ ያልሆንን እኔና እሷ ሌላ። ባይገባቸው እንጂ የኔ ማንነቴን ማን በነገራቸው ማን እንደሆንኩ እኔ። አዎ የአረብ አገር ሴት ነኝ ለስራ ብቻ እንጂ ለሌላ ያላለኝ፣ ችግር የሚገባኝ ደግነትም ያለኝ ፍቅር የሞላብኝ ያለኝ የተረፈኝ ከራሴም አልፌ ለሰዎች የሆንኩኝ። ሽንት ቤት አጥቤ ቆሻሻ ለቅሜ ልጆች አጫውቼ ሕይወቴን የለወጥኩ የአረብ አገር ሴት ነኝ። ችግር የማይጥለኝ ፍቅር የሚገዛኝ ባገኘሁት ነገር አምላኬን ያልረሳሁ በቃሉ እንዳለኝ ያለሽን አካፊ ብሎ እንዳስተማረኝ እኔን ፍቅሬን ብሬን ለሰዎች ባካፈልኩ የአረብ ሀገር ሴት ናት ያላትን የምትሰጥ ምንም የማትሰስት። ደግነቴ በዝቶ ፋራ ቢያስብለኝም ዝምታዬን አይተው የማይገባት ቢሉኝ እኔ ግን አይደለሁ እነሱ እንዳሰቡት። በአረብ ሀገር ስደት ከብዙ ከተማርኩት ደግነት፣ ዝምታ፣ ትዕግስትና ብርታት ነው የወሰድኳቸው ከሕይወቴ ያተረፍኩባቸው። አዎ የአረብ ሀገር ሴት ነኝ ችግር የማይጥለኝ ብዙ መንገድና ሁሌ ራዕይ ያለኝ ነገን አሳቢ በጉልበቴ አዳሪ የእናት የአባቴ የአያቴ ያ ሁሉ ጀግንነት እኔም ላይ አለ የዛ ሁሉ ብርታት ጠንካራ ተዋጊ ችግር አንበርካኪ ማንም የማይደፍረኝ የአበሻዋ ቆንጆ አዎ የአረብ ሀገር ሴት ነኝ።
ክቡራትና ክቡራን ታዳሚዎቻችን፣ አሁንም በድጋሚ እንኳን ለዚች የኢትዮጵያዊነት ቀን እንኳን በሰላም አደረሳችሁ ማለት እፈልጋለሁ። ለዚህ ዝግጅት እንግዲህ መሳካት በርካታ ስፖንሰሮች አስተዋጽኦ አድርገዋል። የእነሱን መልእክት በተወሰነ መልኩ እነግራችኋለሁ። ወይም ደግሞ የመጀመሪያው ስፖንሰራችን አንደኛ ደረጃ የክብር ስፖንሰር ወይም ደግሞ ፕላቲኒየም ስፖንሰር ሆኖ ይህንን ዝግጅት እንደዚህ ያማረና የደመቀ እንዲሆን እንግዲህ ትልቅ አስተዋጽኦ ያደረገው የኢትዮጵያ አየር መንገድ ነው። ጭብጨባ ለኢትዮጵያ አየር መንገድ። አሁንም እንደዚሁ በድጋሚ በሁለተኛ፣ I mean በአንደኛ ደረጃ የክብር ስፖንሰር ሆኖ ወይም ደግሞ የፕላቲኒየም ስፖንሰር የሆነው የኦሮሚያ ኢንተርናሽናል ባንክ ነው። አሁንም እንደዚሁ ለኦሮሚያ ኢንተርናሽናል ባንክ። በሁለተኛ ደረጃ የወርቅ ስፖንሰሮች ወይም ስፖንሰር የሆነው አዋሽ ኢንተርናሽናል ባንክ ነው። በሶስተኛ ደረጃ የክብር ስፖንሰር የሆኑት አባይ ባንክ፣ ወጋገን ባንክ፣ ኤክስፕረስ መኒ፣ ICCS ፈጣን መልእክት፣ እነዚህ ናቸው። እንግዲህ ይሄንን ፕሮግራም እንደዚህ ያማረና የደመቀ እንዲሆን አስተዋጽኦ ያደረጉልን። አንድ ጊዜ ለስፖንሰሮቻችን ሞቅ ያለ ጭብጨባ እናድርግላቸው። ከዚህ በመቀጠል እንግዲህ የምናመራው የ fashion show ይሆናል። እንግዲህ የሀገራችንን አሪፍ አሪፍ የሆኑ ባህላዊ ልብሶችን በማስተዋወቅ እንደዚሁም የሀገራችንን ገጽታ እንደዚሁ በደንብ ለመገንባት እንግዲህ እንደዚህ አይነት የ fashion show ዎች በጣም አስፈላጊ ናቸው የሚል እምነት አለን። ስለዚህ አሁን ከሴቶች ማህበር የተዘጋጀ አሪፍ የ fashion show ትርኢት እናያለን። እሱን እንድትከታተሉ ጋብዛለሁ። አሁንም በድጋሚ መልካም ቆይታ እላለሁ። አመሰግናለሁ።